ወይዘሮ የተር ምን እንደምታደርግ እናያለን።
ባህሪያቸው ነው እዚህ ያደረሳቸው፣ ሲያንሳቸው ነው። ስሚኝ፣ የሆነ ሀሳብ አለኝ። አንድ ላይ ፓሪስ ምናምን እንሂድ እንዴ? ምን ይመስልሻል? ከዛ ለዛች ሰይጣን ሃንዳን ከወለድኩ በኋላ ስለተጨናነቅኩ ነው እላታለሁ።
ለምን ትንሽ አትንቀሳቀሽም?
አንቺ ማነሽ ልታዥኛችም?
እብድ ነሽ እንዴ? ተነሽ። ስሚኝ፣ አታናጅኝ፣ አለበለዚያ ለአንቺ ጥሩ አይሆንልሽም። አንቺ ዘልዛላ፣ ካጠገቤ ጥፊልኝ። አንቺ ሰይጣን፣ ከአንቺ ጋር የጨረስኩ እንዳይመስልሽ። ሂጂ ወደዛ። ቆይ ምንድን ነው የምትፈልጊው?
መንገዴ ውስጥ በፍጹም እንድትገቢ አልፈልግም።
ኢዲል ስሚኝ፣ አንቺም በሆድሽ ያልሽውን ልጅ ትወልጂዋለሽ። ትልቁ ነጋዴ ናሚክ ኢምራን ጸሐፊውን እንዳስረገዘ ከሰሙ ምርጫውን የሚያሸንፍ ይመስልሻል? እስኪ ምን ታስቢያለሽ? የምታስቢውን ነገር ንገሪኝ።
ማን ያውቃል ወይዘሮ የተር፣ ምናልባት ናሚክ ያገባኝ ይሆናል።
አንቺ ናሚክን ምንም አታውቂውም።
በሚገባ ለአንቺ ወንድምሽ ነው። አንቺ የበለጠ እንደምታውቂው ምንም ጥያቄ የለውም። ግን የማታውቂው አንድ ነገር አለ ወይዘሮ የተር። ከናሚክ ጋር ሁሉንም ነገር እንነጋገራለን። ሚስጥረኞች ነን። እርስ በእርስ እንተማመናለን። ስለ ናሚክ ሁሉንም ነገር አውቃለሁ።
ምንም የምታውቂው ነገር የለም። አንቺ ተራ ተቀጣሪ ነሽ እንጂ እሱ ጋር እንደምታስቢው ያን ያህል ቦታ የለሽም። ይኸውልሽ እጁ ላይ ያለሽ ቆሻሻ ነሽ። አንቺ ለእሱ ምንም ማለት አይደለሽም። አይተነዋል እኮ እንደ ውሻ ነው የሚመለከትሽ። ጉዳዩን ሲጨርስ እንደ ቆሻሻ ከህይወቱ አርቆ ይወረውርሻል።
አንቺን እንደወረወረሽ ማለት ነው።
አዎ።
ስለ ናሚክ ሁሉንም ነገር አውቃለሁ ወይዘሮ የተር። ከዓመታት በፊት እንዴት እንዳባረረሽ፣ ስለ ፈርሃት፣ ሁሉንም ነገር።
ተናገር።
እየጠበቅኩ ነው። ና፣ ስትወጣ አድራሻውን እልክልሃለሁ።
ወንድሜ ምንድን ነው? ወንድሜ አስጨነከኝ እኮ። የት ልትሄድ ነው?
ልጄ በቀጥታ ቤት ውስጥ ነው ያለ ነው። እሱን ቀን የማላየው ከሆነ ታውቂያለሽ።
አባዬ እባክህ እንደዚህ እያልክ አትናገር። የሰይጣን ጆሮ ይደፈን።
ልናገር፣ አታቋርጪ። ተመልከቺ፣ ይሄ ላንቺ ነው። የሚያስፈልጉሽ ነገሮች በሙሉ ውስጡ አሉ። ማድረግ ያለብሽን ነገር ታውቂያለሽ። ፈርሃት በቅርቡ እዚህ ይመጣል። ሂጂና ተደበቂ። በሂጂ ልጄ።
እንዴት ትነግራታለህ?
እንዴት እንደዛ ታደርጋለህ? እንዴት ለዛች ሴት የፈርሃት አባት መሆንህን ትናገራለህ? ያንን ሚስጥር በውስጤ አፍኜ ብዙ ዓመታት ኖሬያለሁ። አንድ ቀን ሲያልፍ ክብደት ውስጤን እየሰበረው ነው። ያንን ሚስጥር እስከ ዕለተ ሞቴ ለመደበቅ ምዬ ነበር። እናም አድርጌዋለሁ። አታውሪ ብለኸኝ አላወራውም። ሚስጥሩን እንዲይዘው ነግረኸኝ አድርጌዋለሁ። ቆይ አንተ እንዴት እንደዚህ ታደርጋለህ ናሚክ? እንዴት ልጅህን እንደዛ ታደርገዋለህ? እንዴት ለዛች ለትንሽ ቀን ለምታውቃት ሴት ይህን ትናገራለህ?
እቺ የምታያት ሴትዮ የናሚክን ልጅ በሆዷ ተሸክማለች። ከዚህ በኋላ ቦታሽን እወቂ።
ጥፊ ከዚህ! ምንም እንድትናገሪ አልፈልግም።
አሁንም ቦታሽን ማወቅ አለብሽ። ከዚህ በኋላ የናሚክ ህይወት ነኝ። ይሄንን አምነሽ መቀበል አለብሽ።
ኤዲል፣
ከዚህ በኋላ ብትናገሪ እገልሻለሁ።
ኤዲል ውጪ፣
ምን እያደረግክ እንደሆነ ታውቃለህ ናሚክ?
ውጪ! ኤዲል፣
ይሄ ሁለተኛ ነው ናሚክ፣ ለሁለተኛ ጊዜ ነው። ለሶስተኛ ጊዜ ግን እንድታደርገው አልፈቅድልህም።
ኤዲል ውጪ አልኩሽ።
ይቅርታ፣ ሽጉጡን ልቀበላችሁ።
እንኳን ደህና መጣ ፈርሃት። ቹኔት ከእሱ ጋር ስላየው ገርሞኛል። ለፈርሃት ያለ ታማኝነት ከምን የመነጨ እንደሆነ ሳስበው ይገርመኛል።
ችግርህ ምንድን ነው? ተናገር።
የሚጠጣ ነገር ትፈልጋለህ? ሻይ ወይ ቡና? እኔን እንኳን ዶክተር ቀንስ ብሎኛል። በቀን አንዴ ብቻ ነው የሚፈቀድልኝ። ውይ እነዚህ ሐኪሞች ልማድ ሆኖባቸው ሁሉን ነገር መከልከል ይወዳሉ። ኦ ስለ ሐኪሞች እያወራን ከሆነ አይቀር ውዷ ሚስት ደህና ናት አይደለ? በጣም ይጣፍጣል። የተከለከለ ነገር በጣም ይጣፍጥ የለ እንዴ? ምን አይነት ትልቅ የውሸት ዓለም ውስጥ እንደምትኖር ታውቃለህ አይደለ ፈርሃት? በአካባቢ ያለ ሰው በሙሉ ውሸታም ነው። ሁሉም ነገር ውሸት ነው። ናሚክ የነገረ ወንድም ላይ ሰው ልኬ እንዳስተኮስኩበት ነው አይደለ? ከዛ አንተ በንዴት እየፈለግከኝ ነው። አሁን አንዳንድ ጥያቄዎችን ልጠይቅህ፣ ግን ለእኔ መመለስ አይጠበቅብህም። ጥያቄ ቁጥር 1፣ የላኩትን ቪዲዮ አይተሃል? መቃብራችሁን ተመልክተሃል ወይስ አላስተዋልኩም? ከናሚክ በስተቀር የማንም ሰው ቀን እዛ ላይ በጭራሽ አልተጻፈም። እኔ ሁላችሁንም መግደል እፈልጋለሁ። መቃብራችሁን አንድ በአንድ እያስቆፈርኩላችሁ ነው። ሐውልታችሁን እያቆምኩላችሁ ነው። ግን ከዛ ሁሉ ሐውልት ቀኑ የተጻፈው የናሚክ ብቻ ነው። እና ሌሎቻችሁን የረሳኋችሁ ይመስላችኋል? ጥያቄ ቁጥር 2። የተቃጠለው ቤት ውስጥ አስሊና አንተ ነበራችሁ። ከትንሽ ቀን በፊት ጀርባ ላይ ቀዶ ሕክምና አድርገህ የነበርክ ሰው የብረት መስኮት መስበር ቻልክ። ይህ እንዴት ሊሆን ቻለ? ንገረኝ። ቀላል ነበረ? ሁለታችሁም በቁማችሁ ተቃጥላችሁ እንድትሞቱ የፈለገ ሰው ለምን ብረት ቆርጦ ያድናችኋል? እስኪ ንገረኝ ፈርሃት። እና ያ ሁሉ ነገር ሲፈጠር ንገረኝ፣ አቶ ናሚክ የት ነበረ?
ኢዝሚት ውስጥ ያለው ግንባታ ጋር ነኝ። ማታ ቤት እመጣለሁኝ።
እሺ፣ እኔ ከዛ ሰውዬ ጋር ስታገል አንተ ግንባታው ጋር ነህ። ስለዚህ ሁሉም ነገር ጨዋታ ነው። ስለዚህ ሁሉም ነገር ጨዋታ ነው። ይገርምሃል፣ ጀርባዬ ላይ ያለው ጥይት ቀልድ ሆኖ አልተሰማኝም።
በጣም ልክ ነህ። ስለ ሁሉም ነገር እቅድ ሳወጣ አስቤበት ነው። እኔን የሚገርመኝ ግን ሁሌም ግራ የገባ ፍጡር ምን እንደሚያደርግ አይገባኝም። እፍ! ይህንን ሰውዬ ታውቀዋለህ? ፈርሃት ግድግዳ ላይ በሚስማር ብለጥፈው ራሱ በጣም ደስ ይለኝ ነበረ። ይሄ ከጀርባ የተኮሰብህ ሰውዬ ነው። እንዳተኩስ ብዬው ነበረ። በጣም ብዙ ጊዜ ነግሬው ነበረ። ግን የእነዚህ ሰዎች ችግር ይሄ ነው። መነጽር ሲያደርጉ ቆንጆ የሆኑ ይመስላቸዋል። ሱፍ ሲለብሱ ትልቅ የሆኑ ይመስላቸዋል። እና ሽጉጥ ሲይዙ ደግሞ ጠንካራ የሆኑ ይመስላቸዋል።
አትተኩስብኝ እባክህን።
እባካችሁ በሩን ክፈቱልኝ። በሩን ትከፍቺዋለሽ? ሁሊያ፣ ሁሊያ።
ናሚክ የምታስበው አይነት ሰው አይደለም። 40 ፊት አለው እና መቀያየር ደግሞ ስራው ነው። ልጄ የት እንደሆነች ያውቃል። ወድጄዋለሁ። ጥሩ ጥቆማ ጠቁሞኛል። በዘረመል ማስረጃ እኔን ማስቆም የሚችለው ልጄን ተጠቅሞ ብቻ ነው። እና የእኔ መኖር ደግሞ ናሚክን በሚገባ ረድቶታል። አሁን እሱ የሠራቸውን ኃጢአቶች ሁሉ የሚያላክክበት ሰው አለው። እና የማይመለከታቸው ሰዎች አዎ ትክክል ነው ማድረግ ነበረበት ይላሉ። እኔ ሳይን ችጋል ነኝ። ያ ያረጀ ዘዴ ነው። እንደ ተመታ ጥይት ዕዳ አለብኝ። መመለስ ፈልጋለሁ ብለኸኝ ነበረ። ስማኝ ፈርሃት፣ አሁንም ወንድም ላይ ያስተኮስኩበት እኔ ከመሰልኩ እሱን ጥይት ለመመለስ ትክክለኛው ሰዓት አሁን ነው።
ምንድን ነው? ምን እየጠበክ ነው? ምን እየጠበክ ነው? ያልኩ ነገር ግራ ጋባ እንዴ? ልክ ነው ብለህ አሰብክ አይደለ ልጅ ፈርሃት?
አዎ አዎ፣ ልክ ነህ አቶ ሳይ። ግን አንድ ነገር ቅጣት እንዳለው አስታውስ።
ምንድን ነው እሱ?
ላይታፈስ የፈሰሰው የወንድሜ እምባ ከዚህ በኋላ ሊታበስ አይችልም። የዩጊት፣ የሱና፣ የወንድሜ ልጅ እና የሐኪሟ። ለዚህ ሊሆን የሚችል ማብራሪያ አለ?
የለኝም። እውነቴን ነው የምልህ፣ ግን እሱ ምንም ማለት አይደለም።
እንደዛ ነው።
በሚያሳዝን ሁኔታ አዎ፣ ሰዎች ለየት ያሉ ፍጡራን ናቸው። አሁን ሽጉጥ ይዘህ ፊት ለፊቴ የቆምከው አንተ ነህ እና እኔ ደግሞ ወንበሬ ላይ የተቀመጥኩኝ ምስኪን ነኝ። ግን ከፈለግኩኝ ሕይወትህን ምስቅልቅሉን ማውጣት እችላለሁ። አንድ በአንድ ከሚስት ጀምሮ እስከ ወንድም ልጅ ድረስ ሁሉም ላይ ማድረግ እችላለሁ። በላ ማን ያስቆመኛል?
እኔ
አስቆምከኝ እንበል፣ ምንም እንዳልተፈጠረ ከዚህ ዝም ብለህ መውጣት የምትችል ይመስላል? ፈርሃት ንገረኝ።
ምንም ችግር የለውም። ምናልባት ልክ ትሆን ይሆናል፣ አልወጣ ይሆናል።
እውነት ብልህ ሰው ነህ።
ግን
ግን ምን?
መሞከሩ አይከፋም።
ወንድሜ ምንድን ነው የሠራው? አስከሬናችን ነው ከዚህ የሚወጣው።
ሌሎቹ ደግሞ በሰላም ይኖራሉ።
ሁሊያ፣
መጣሁ መጣሁ። ኦ ምን ተፈጠረ? ለምንድን ነው የተቆለፈብሽ?
እኔ እንጃ፣ በቃ ተቆለፈብኝ። አመሰግናለሁ።
እኔን እንደዛ ማድረግ አልነበረብህም ናሚክ፣ ማድረግ አልነበረብህም።
ናሚክ ወደህ ነበር፣ አምንህ ነበር። እና አንተ ምን አደረግክ? እንደ እባብ ምስስ ብለህ ልቤ ውስጥ ገባ። በጣም አጃጃልከኝ፣ ሕይወቴን ሰረከኝ፣ ልጆቼን ወሰድክብኝ። ያለኝ ክብሬ ብቻ ነበር፣ እሱንም አልተውክልኝም፣ ረገጥከው። ትልቁ ሚስጥሬን ለማላውቃት ሴት አሳልፈህ ሰጠህ። ምንም አልልም። አፈር ብላ ናሚ፣
አሁን አቁሚ፣
አፈር ብላ።
በቃሽ።
አይበቃም፣ አይበቃም። ለዚህ ተግባር አስከፍልሃለሁ። ታያለህ። እመነኝ፣ በጣም ትሰቃያለህ። እና እኔም ምንም ማድረግ አይጠበቅብኝም። አንድም ነገር አላደርግም። ያኔ ዝም ብዬ አይሃለሁ። አውጥተህ ወርውረሃታል። ዝም ብላ ቆማ የምታይ ይመስልሃል? የማትበቀል ይመስልሃል? ፈርሃት ጋር ትሄዳለች። ከዛ አባት ናሚክ ነው ትለዋለች። ከዛ ምንድን ነው የምናደርገው ናሚክ?
ሶስት እህትና ወንድም ነን። ፍርሃት፣ እኔና ጉልሱም። አባታችን ጸጉር ቆራጭ ነበር።
ፈርሃት ጋር ትሄዳለች። ከዛ አባት ናሚክ ነው ትለዋለች። ከዛ ምን ልታደርግ ነው ናሚክ?
ሁሉም ሰው ካለምንም ኃጢአት ንጹህ ነው። ከዛም በሚገባው መንገድ ይሞታል።
ወንድሜ፣ ሙሉ አካባቢው ሰው በሰው ነው። እንዴት ልንወጣ ነው? አልቆልናል።
ፈርተሃል እንዴ ቹኔት?
በሩ ላይ ሰዎች አሉ። ወንፊት ነው የሚያደርጉን። መውጣት አንችልም።
እንዲህ ልታለቅስ ከሆነ ለምን አብረህ መጣ ወንድሜ?
አመሰግናለሁ። እጅሽ ይባረክ።
መልካም ማዕድ ወንድሜ።
ሚዩት፣ ፈጠን በል ፈጠን በል፣ አብረን እንሂድ። ና እባክህን ፍጠን። ሚዩት እባክህን ፈጠን ፈጠን በል። ፈርሃት ችግር ውስጥ ገብቷል መሰለኝ።
ችግር ውስጥ ገብቷል ማለት ምን ማለት ነው?
የእኔ ስልክ እሱ ጋር ነው ያለው። ምልክቱን ተከትለን እንሂድ።
ቆይ ለምንድን ነው ስልክሽ ወንድሜ ጋር የሆነው አማቼ?
እስኪ ጥያቄ መጠየቅህን አቁምና ዝም ብለን እንሂድ።
ቆይ ለምንድን ነው ስልክሽ ወንድሜ ጋር የሆነው አማቼ?
እስኪ ጥያቄ መጠየቅህን አቁምና ዝም ብለን እንሂድ። ትናንትና ማታ ስልኬን ፈርሃት መኪና ውስጥ ትቼው ነበር። እናገኘዋለን ብዬ ተስፋ አደርጋለሁ። ቶሎ ንዳው።
አንድ ነገር በል እንጂ ለምንድን ነው ዝም ያልከው ናሚክ? ቆይ አሁን ለፈርሃት ምን ልትለው ነው? ንገረኝ እስኪ። እንዴት ነው ኃጢአትን የምትናዘዘው?
እጄ ላይ በጣም ብዙ ችግር አለ። ስለሱ ማሰብ አልችልም።
ስለዚህ የሁሉም ችግር ምክንያት ይሄ ይሆናል። ለኃጢአታችን እየከፈልን ይሆናል።
ስሚ የተር፣ በዚህ ምክንያት ከኔ በላይ ተሰቃየ የለም። ገባሽ አይደል የምልሽ?
ስማኝ ናሚክ፣ ሁሌም ዝም እምለው ዋጥ አድርጌው ነበር። ለምን ይመስልሃል? ስለፈራው ይመስልሃል? ለምንድን ነው ሁሌም ዝም እምለው? የማጣው ህይወት የእኔ ብቻ ቢሆን ኖሮ እንዳላጣው ምፈራ ይመስልሃል?
ኢዲል ማለት ለእኔ
አዎ ኢዲል ለአንተ ምን
ሁሉንም ሚስጥሬን ታውቃለችና እገልሻለሁ ብለው እንኳን ቢያስፈራሯት ምንም ነገር አትናገርም።
እንደዛ ነው። ይሄው ነው በቃ ናሚክ። ምክንያት እንደሱ አይመስለኝም። መናገር አፍረህ ነው? ከፊት ስለ ቆምኩ አይን አይኔን እያየህ መናገር አፍረህ ነው? ንገረኝ።
ሄሎ፣
በጣም ታሳፍራለህ ናሚክ፣ በጣም ታሳፍራለህ።
አቶ ናሚክ፣ ንዴት ይገባኛል።
አንተ ማነህ?
ጓደኛ ነኝ እንበል።
ማነህ እያልኩ ነው።
ከአቶ ዛፈር ሰላምታ ያመጣሁልህ ጓደኛ ነኝ። ያ ሁሉ ነገር ከተፈጠረ በኋላ ይህንን ውድድር ብታቆመው ይሻልሃል አይመስልህም? አንተ ምንም ያህል ብትደበቅ እንኳን ወፎቹ በጣም ብዙ ነገር ይነግሩናል። ለአንተ አዝነናል። አቃቤ ሕግ ዩጊት ቤቱ ላይ ጥቃት የደረሰበት የእህትህ ልጅና የሳይን ቺጋልን ጉዳይ ጨምሮ ሁሉም ነገር ያሳስበናል። እንዲህ አይነት ሁኔታዎች ላይ ዞር ማለት የተሻለ አይመስልህም? መልካም ቀን።
ወንድሜ እየመጡ ነው።
አቶ ሳሂን አለቃ፣
ሽጉጡን ተቀበለው ቹኔት።
ደደብ።
አምላኬ፣ ምን አይነት ቤተሰብ ነው?
አጎቴ ናሚክ ፈርሃትን ይዞት ሄደ። ገዳዩን አገኘው። ደም ለመመለስ ፈልጎ ነበር። ፈርሃትን አስተኮሰው።
ፈጣሪ፣ ምን ላደርግ ነው አሁን?
መሳሪያ አንጣል።
እሺ እሺ፣ አስቀምጣለሁ።
ሌላኛው የት ነው?
ከጀርባ።
ኧረ እባክህ።
ሚዩት እባክህን መፍጠን እንችላለን? እባክህን ፍጠን።
የአቃቢ ሕጉ ስልክ ቁጥር አለህ እንዴ?
አቃቢ ሕግ ዩጊት ነው የሚባለው።
ሰላም ነህ አቃቤ ሕግ? ፈጣሪ ይማርህ።
አመሰግናለሁ። አቤት።
ሄሎ አቶ ዩጊት እንዴት ነህ? አስሊ ነኝ።
አቤት ወይዘሮ አስሊ።
ፈርሃት ሳይን ጋር ሄዷል መሰለኝ።
አቶ ሳሂን ጋር ነው?
አዎ፣ አሁን ማለት የስልክ ምልክቱን ተከትለን እየሄድን ነው። ወደ አግዛ እየሄድን ነው። ግን እኔ የፈለግኩት አንተን ብትመጣ የተሻለ ነው። ፈርሃት ትልቅ ችግር ውስጥ ሊሆን ይችላል ብዬ ነው።
እሺ መጣሁ። እና አንቺም ተጠንቀቂ፣ ተጠንቀቂ። ብቻሽን ነሽ ወይስ አብሮሽ ሰው አለ ወይዘሮ አስሊ?
አይ እኔ ብቻዬን አይደለሁም፣ ብቻዬን አይደለሁም። ግን አንተ ተጨማሪ ሰው ይዘህ ብትመጣ ይሻላል መሰለኝ። የሚፈጠረው ነገር አይታወቅም።
እሺ መጣሁ።
እሺ አቃቤ ሕግ አመሰግናለሁ።
ወደ አግቫ መንገድ ላይ ነኝ ካፒቴን ጀም። አሁን ተጨማሪ ኃይል እፈልጋለሁ።
እሺ አቃቤ ሕግ።
እዛ ላይ ምን እያደረግክ ነው?
ወፏ ወደቀች። ትንሽዬ ወፍ ናት። ከዛ ላይ አወጣኋት።
እናስ?
መውረድ አልቻልኩም።
ስለዚህ ከዚህ በኋላ እዛ ላይ ልትኖር ነው?
አይ እወርዳለሁ ወንድሜ።
እንዴት አድርገህ?
አላውቅም።
እሺ ዝለል፣ እኔ ይዛለሁ።
ትይዘኛለህ?
በሚገባ።
እንደዛ ከሆነ ዘላለሁ።
ዝለል።
ልዘል ነው።
በል አድርገው። እስከ 3 ቁጥርና ዝለል።
1 2 1 2። ያማል እንዴ?
አይ ግን በጣም ያሳክካል። ቆዳውን በደንብ አንሳ ወንድሜ። አንተም መብላት አለብህ።
አባዬ ለምንድን ነው እንደዚህ ያደረግከው? ለምን? ለዚህ በቀለዋለሁ አባዬ።
ወይዘሪት ይብሩ ደህና ነሽ?
የት ናቸው
አመለጡ።
እነሱ? ካመለጡ ለምንድን ነው እናንተ እስካሁን ድረስ እዚህ የቆማችሁት? ንገሩኝ።
ይኸውልሽ።
አፋችሁን ዝጉ። እሺ፣ አሁን መጀመሪያ አባቴን ከዚህ እናወጣዋለን።
አቤት ናሚክ፣
የት ነሽ ኢዲል?
ለምን ፈለግከኝ? በድጋሚ ማባረር አምሮህ ነው?
ሁሉም ነገር አልቋል እና ማውራት አለብን።
ሁሉም ነገር አልቋል ማለት ምን ማለት ነው? ምንድን ነው የምታወራው ናሚክ?
ቤት እየጠበኩሽ ነው።
እሺ።
አሁን ቀርበናል። በሁለተኛው በኩል ታጠፍ። ምን አይነት ትልቅ ውሸት ውስጥ እየኖርክ ነው ያለኸው ፈርሃት?
አንተ ውሻ በል ተናገር። እንዴት ብትደፍረኝ ነው እህቴን እንደዛ ያደረካት?
ወንድሜ፣ ሁሉንም ነገር ያደረግኩት ለጉልሱም ስል ነው። ምክንያቱም አፈቅራታለሁ።
እህቴን እንዴት እንደዛ ታደርጋታለህ? ቹኔት ቶሎ በል፣ ቶሎ እንሂድ።
ለዚህ ስራ ከሞት የበለጠ የሚያም ነገር አሳይሃለሁ ፈርሃት። እናም የዛኔ ምነው በሞትኩ ትላለህ።
ወጥተናል። እውነት ወጥተናል።
አዎ ወጥተናል ቹኔት፣ ትክክል ነህ። መኪናዎቹንና ሽጉጦቹን ትተን የወጣ ነው። በእጅ ያዝከውን ነገር ስጠኝ።
ምንድን ነው ወንድሜ? ምን ተፈጥሮ ነው?
አዎ ነዳጅ አልቆብን ነው። ካልደበረ ወንድሜን በዚህ ጋር ይዘው ትሄዳለህ።
አዎ እችላለሁ።
አጎቴን ሰላም በለውና ተልእኮ እንዳለቀ ንገረው። እና ደግሞ የምታለቅስ ከሆነ አትምጣ እሺ ቹኔት። ለአንተ የሚሆን ጡጦ አልያዝኩም። እሺ ወንድሜ።
እሺ።
እዚህ ጋር ምልክት የሚሰጠን እዚህ አካባቢ ነው። ና። ወይ መከራ! እዚህ ጋር ይመስላል፣ ግን ችግር አለ መሰለኝ። ቆይ ልደውልና ላረጋግጥ።
ስልኩን ወስደህ ለወንድሜ ኤርኪን ስጠው።
እሺ ወንድሜ፣
አሁን እደውልለታለሁ። ስማኝ ግን ዛሬ ጠዋት ነው መሆን ያለበት። እሺ ወንድሜ። ስለዚህ ባትሪው ይሞላ።
አታስብ ወንድሜ።
በቃ ሂድ። ሄሎ ኤርኪን ወንድሜ፣ ሁሉም ነገር ሰላም ነው ብዬ ተስፋ አደርጋለሁ እንደ ፈጣሪ ፍቃድ። አሁን ስልክ እየላኩልህ ነው ወንድሜ። አንድ ነገር እንድታደርግልኝ እፈልጋለሁ። ጠዋት ቆንጆ ቁርስ አዘጋጅና ስልኩን እዛ ጋር አስቀምጠው። እሺ። እና ላዩ ላይ ደብዳቤ እንድጽፍ እፈልጋለሁ።
ወይ ፈርሃት፣ ምን አይነት ሰው ነህ ግን ወንድሜ?
አስሊ፣ ምን እየተፈጠረ ነው?
እንጃ አላውቅም ወንድሜ። ማለቴ ስልኬ ላይ የማፈላለጊያ መተግበሪያውን አድርጌበት ነበር። ትናንት ማታ ስልኬን መኪና ውስጥ ትቼው ነበረ፣ ምክንያቱም እንዲህ አይነት ነገር እንዳይፈጠር ብዬ። ግን ስልኩን እዚህ አገኘሁትኝ። ምን ማድረግ ይቻላል?
ሸውዶሻል አስሊ።
ማነህ? ስማ፣ ና እስኪ ወደዚህ።
አቤት ወንድሜ።
ማን ነው ጠረጴዛውን ያዘጋጀው?
ወንድሜ ፈርሃት ነው ያደረገው።
ምን ማለት ነው?
አሁን ያለው ማድ ቤት ውስጥ ነው። የኔ እመቤት፣
ማድ ቤቱ ቤት በኩል ነው።
በዚህ ጋር።
እናንተ አካባቢ ነው።
እሺ።
ኦ ይገርማል። ለሁሉም ሰው ቲማቲምና ቃሪያ ላዘጋጃ። አስሊ፣ ለምን ቀድመሽ እንግዳ ይዘሽ እንደምትመጪ አልነገርሽኝም ነበር?
ቆይ የት ነበርክ ግን?
ምን ነው እዚሁ ጋር ነበርኩ።
ገደልከው አይደል ፈርሃት?
ገድዬዋለሁ። መጀመሪያ ግን አንቺ መግደል አለብሽ። መጀመሪያ ቃሪያውን ግደዩ፣ ቀጥሎ ቲማቲሙን፣ አለበለዚያ ጥሬ ይሆናል አስሊ። ከዛ እንቁላሉን ትጨምሪያለሽ። ቆይ ምንድን ነው ችግር አለ እንዴ?
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።